አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በአሁኑ ሰዓት ፊት ለፊታችን ኡስታዝ አሉ፣ ወንድሜ ፈሪድ አለ። ይህም በአፋር በተደረገው የልብስ ስብሰባ ብዙ ኢትዮጵያውያን ተባብረዋል። ብዙ ነገር ተሰርቷል። ሁላችሁም እንደተደሰታችሁ ነው። ይሁንና በተለይ ደግሞ ከዚህ ስራ ላይ ትልቁን ስራ የተጫወቱት ሰዎች አይዞህ ያሉ ለእኔ ብርታት የሆኑ፣ ምናልባት እኔ የሚዲያውን ዘርፍ እንጂ ትልቁን ስራ ግን የሰሩት ከዚህ ጀርባ ስላሉ እነሱን እንደ ግል፣ ይህ ትልቅ ሌላ ዝግጅት አይደለም፣ ነገር ግን እንደ ግል ነው፣ እንደ ታጠቅ ሚዲያ እነዚህ ወንድሞቼን ዛሬ የምሳ የራት እየሆነ ነው እንግዲህ ሰዓቱ እየሄደ ግብዣ ነው። በዚህም ደግሞ በተለይም ደግሞ ላመሰግን የምፈልገው እንድንሰራም ህዝቡም እንዲነሳ ያደረገው ትልቁ ማሙሽ ካርጎ ወይም ሞህሰን በጣም አይዟችሁ በሚል ለሱ እንደ ታጠቅ ሚዲያ ኢንሻአላህ ይህንን ማሙሽ አልተገኘም። በመሆኑም ወኪሉ ይቀበልልናል ማለት ነው። ወኪሉ ይቀበልልናል። ምክንያቱም ትልቁን ስራ አይዟችሁ በሚል የሰራልን በመሆኑም ኢንሻአላህ አህመድ ትሰጥልናለህ እዛው ላይ ቅደም። አዎ እንግዲህ የማሙሽ ካርጎ ተወካይ ያው ይቀበልልናል ማለት ነው። በጣም ለዚህ ስራም ብርታት የሆነን እሱ ነው። አይዟችሁ በሚል በተለይ እንደምታውቁት ይህ ሁሉ ጓዝ በአሁኑ ሰዓት ከ31 ሺህ ኪሎ ግራም በላይ ነው የተሰበሰበው። ይህ ሁሉ ነገር በምስተውዳው እንኳ ብቻ እንዲሁም የተለያዩ ድጋፎችን እያደረገልን ነው የሚገኘው። ጓዙ አገር ገና ባይገባም ትልቁ ይሄ ነው እንግዲህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምትመለከቱት እንግዲህ ለአፋር ወገኖችን ለመርዳት ከ30 ሺህ ኪሎ ግራም በላይ ወይም ደግሞ ከ300 ኩንታል በላይ እቃዎች ተሰብስበዋል። በዚህም ከታጠቅ ሚዲያ የምስክር ወረቀት ለማሙሽ ካርጎ የተጻፈው ይህንን ይመስላል። የምስጋና የምስክር ወረቀት ይላል። ለተከበሩ አቶ ማሙሽ ቢላል ማሙሽ ካርጎ፣ በሀገር ቤት ለተፈጠረው የጎርፍ አደጋ ምክንያት ብዙ ወገኖቻችን ከቤት ንብረታቸው ተፈናቅለው እርዳታ እየጠየቁ መሆኑ ይታወቃል። ይህንን ተከትሎ በሳውዲ አረቢያ የሚገኙ ኢትዮጵያውያንን በማስተባበር ከ30 ሺህ ኪሎ ግራም የሚመዝን አልባሳት በመሰብሰብ ወደ ሀገር ለመላክ ተችሏል። በዚህም የበጎ ስራ በመሪነት ደከመኝ ሰለቸን ሳይሉ በተለይም ለስኬቱ ዋናው የጀርባ አጥንት በመሆን በነፃ ከመካዘን እስከ አዲስ አበባ እስከሚገባ ላበረከቱት አስተዋጽኦ ታጠቅ ሚዲያ በሳውዲ አረቢያ በሚኖሩ ኢትዮጵያውያንና በአፋር ክልል በተፈናቀሉ ወገኖቻችን ስም ይህንን የምስጋና ወረቀት ሲያቀርቡሎ በታላቅ ደስታ ነው ይላል። ይህንን ይመስላል እንግዲህ በተወካዩ ይህንን የምስጋና ወረቀት እንድትቀበሉም በትህትና እንጠይቃለን። ይህንን ይመስላል።
አላሁ አክበር ተክቢር፣ አላሁ አክበር።
ሌላኛው እንግዲህ ሁለተኛው እንዲሁም የምስጋና ወረቀት በተለይ በዚህ ጉዳይ ላይ ከሀሳብ ከማመንጨት ጀምሮ ከዚህ ጋር ተያይዞ እንግዲህ በተለይ በዋናነት ከሀሳብ ማመንጨት እንዲሁም ደግሞ ደከመኝ ሰለቸን ሁላችንም የማንችለውን ስልክ እንግዲህ በጣም የማስተባበሩን ስራ 24 ሰዓት በምትችለው መጠን እየሰራች እየደከመች ስራዋን ትታ ከጧይፍ ጅዳ ድረስ መጥታ ያለውን ከማስተባበርም በተጨማሪ ቦታው ላይ ሆና በርካታ ስራዎችን ስትሰራ ቆይታለች። እንዲህ አይነት ጀግና እህት በዚህ በስደቱ ዓለም በርካቶች አላችሁ። ይችኛዋ ደግሞ በጣም ትለያለች። እንግዲህ ለእሷም ለራኒያም ይሄ የምስክር ወረቀትን ተመሳሳይ ነው ብዬ አስባለሁ። ፈትቼ የማሳያችሁ ይሆናል። ራኒያ ወደ መድረክ።
የምስጋና የምስክር ወረቀት ለተከበሩ ወይዘሮ ራኒያ ነስሮ አወል። በሀገር ቤት በተፈጠረው የጎርፍ አደጋ ምክንያት ብዙ ወገኖቻችን ከቤት ንብረታቸው ተፈናቅለው እርዳታ እየጠየቁ መሆኑ ይታወቃል። ይህንን ተከትሎ በሳውዲ አረቢያ የሚገኙ ኢትዮጵያን በማስተባበር ከ30 ሺህ ኪሎ ግራም የሚመዝን አልባሳት በመሰብሰብ ወደ ሀገር ለመላክ ተችሏል። በዚህም የበጎ ስራ በመሪነት ደከመኝ ሰለቸኝ ሳይሉ ላበረከቱት አስተዋጽኦ ታጠቅ ሚዲያ በሳውዲ አረቢያ የሚኖሩ ኢትዮጵያንና በአፋር ክልል በተፈናቀሉ ወገኖች ስም ይህንን የምስጋና የምስክር ወረቀት ሲያቀርብሎ በታላቅ ደስታ ነው የሚል ነው። ታጠቅ ሚዲያ ከነ ፊርማው እንትን ብሏል። እንግዲህ እህታችን ራኒያ ይህንን የምስክር ወረቀት እንድትቀበልልን በታላቅ አክብሮት እንጠይቃለን።
ተክቢር ተክቢር፣ አላሁ አክበር።
አለይኩም ወራህመቱላሂ ወበረካቱ። ታጠቅ ሚዲያን በጣም አመሰግናለሁ። ጀዛካላ ኸይር ላደረክልን ነገር። አንተም ብትደክምም ካንተ ይበልጥ ደግሞ ለእኛ ስላደረክልን በጣም አመሰግናለሁ። አህመድ ወሎ ኢትዮብ እንዲሁም ሁላችሁም ጓደኞቼ ከጎኔ ሆነው አብሽሪ ጠንክሪ እያሉ ላበረታታችኝ ሁሉ፣ በስራም ላገዛችሁኝ፣ ሪያድ፣ ጣይፍ፣ መካ፣ ጅዳ ላይ ያላችሁ አልባሳት በመሰብሰብ መኪናችሁን፣ ጉልበታችሁን ለተባበራችሁን ሁሉ ጀዛኩም አላህ ኸይር አመሰግናለሁ።
አሁን ደግሞ ሶስተኛው ተሸላሚ፣ ብዙዎቻችሁ እንግዲህ እንደሚታወቀው ብዙ ሁላችሁም በሚዲያም ሆነ በሸክም በመሰብሰብ በተለያየ ነገር ጥረት አድርጋችኋል። ሁላችሁንም ጀዛከላ ኸይር። ነገር ግን በተለየ ሁኔታ ወንድሜ አህመድ ኢብራሂም ወይም ወሎ ቲዩብ መካ አካባቢ ያለውን በመሰብሰብ ከመሰብሰብም አልፎ የራሱ መኪና ስለማይበቃ የሌላ የጓደኛ መኪና በመያዝ ጭምር ከመካ ሁሉንም ጓዝ አምጥቷል። ሌሎች ቦታዎች እንደሚታወቀው የትራንስፖርት ከፍለናል። መካ ላይ ግን አንድም ብር አልከፈልንም። ይሄ ብቻ ሳይሆን 50 ብርም ሆነ 100 ብር የሰራተኛ ኑ ውሰዱ ሲባል በጅዳ እየዞረ የበኩሉን ጥረት አድርጎልናል። በመሆኑም ይህንን ስጦታ ይገባዋል ብያለሁ። ከዚህ ጀርባ እንደሚታወቀው ብዙዎቻችሁ አላችሁ በሪያድ በተለያየ በ group በሚዲያ። ይሁንና መካን ሙሉ በሙሉ ብቻውን ሰብስቦ አንድም የትራንስፖርት ሳንከፍል ጅዳ ድረስ በማምጣቱ ይገባዋል በሚል ታጠቅ ሚዲያ ያው እንደ ሚዲያ እንደ ግል ነው ይህንን ዝግጅት ያዘጋጀሁት። ይህንን ስጦታ ወንድሜ ፈሪድ ትሰጥልኛለህ። ወደ ካሜራው። አዎ፣ እንግዲህ ጽሁፉ የምስጋና የምስክር ወረቀት ወይም አንተ
አንተው
እሺ፣ የምስጋና የምስክር ወረቀት ለተከበሩ አቶ አህመድ ኢብራሂም ወሎ ቲዩብ በሀገር ቤት በተፈጠረው የጎርፍ አደጋ ምክንያት ብዙ ወገኖቻችን ከቤት ንብረታቸው ተፈናቅለው እርዳታ እየጠበቁ መሆኑ ይታወቃል። ይህንን ተከትሎ በሳውዲ አረቢያ የሚኖሩ ኢትዮጵያውያን በማስተባበር ከ30 ሺህ ኪሎ ግራም የሚመዝን አልባሳት በማሰባሰብ ወደ ሀገር ለመላክ ተችሏል። በዚህ የበጎ ስራ በመሪነት ደረጃ ደከመኝ ሰለቸኝ ሳይሉ ላበረከቱት አስተዋጽኦ ታጠቅ ሚዲያ በሳውዲ አረቢያ በሚኖሩ ኢትዮጵያውያን እና በአፋር ክልል በተፈናቀሉት ወገኖቻችን ስም ይህንን የምስጋና ወረቀት ሲያቀርብልዎት በታላቅ ደስታ ነው ይላል።
አላሁ አክበር ተክቢር።
እንግዲህ ከዚህ በኋላ የምትሉት
አላሁ አክበር።
አላሁ አክበር።
እንግዲህ ያው ለእኔ እንኳን ይገባኛል ብዬ አላስብም። ይህንን ስላደረክ እንግዲህ አላህ ጀዛህን ይክፈልህ። እኔ ምንም ሰራሁ ያልኩት ነገር ያለኝ አይመስለኝም። ሆኖም ግን በርካታውን ስራው እንዲሁም ከማስተባበር ከትልቁም መሸለም ያለበት ታጠቅ ሚዲያ ራሱ ነውና ኢንሻአላህ በሌላ ፕሮግራም ታጠቅ ሚዲያን ሰፋ ባለ ፕሮግራም የምንሸልምበት ይህ የኔ ሀሳብ ብቻ ሳይሆን የተመልካቾችህም እንዲሁም ደግሞ የመላው ኢትዮጵያውያን ሀሳብ ነው ብዬ ስለማምን ነው። ኡስታዝ በዚህ ጉዳይ ላይ ምን ይላል?
بسم الله الرحمن الرحيم، الحمد لله رب العالمين، والآقبة للمتقين، ولا أدوان إلا على الظالمين، وأصلي وأسلم على من لا نبي بعده وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإسلام، السلام عليكم ورحمة الله وبركاته. ነቢዩ ሙሐመድ عليه الصلاة والسلام وما ينطق عن الهوى إن هو إلا وحي يوحى የሆኑት፣ የመንደር ወሬ አሉባልታ የማያወሩት ነቢይ عليه الصلاة والسلام اتقوا النار ولو بشق تمرة ይላሉ።
የተምር ግማሽ ቢሆን ሰድቃችሁ እሳትን ፍሩት፣ እሳት ያስፈራል ይላሉና እነዚህ ወንድሞች እህቶች በበጎ አድራጎት በመነሳት፣ ከራሳቸው በመነሳሳት፣ ከማንም ተልእኮ ሳይኖራቸው ሊላህ ብለው ለነገ ቤታቸው በማለት ወንድሞቻቸውን፣ የላኢላሃ ኢለላህ ወንድሞቻቸውን አፋሮች ተሰደዋል፣ ችግር ደርሶባቸዋል፣ የነሱ ችግር የኛ ችግር ነው በማለት ቆመዋል። ኢብን ተይሚያ ረሕመቱላሂ ዐለይህ አንድ የሚሉን ነገር አለ። የሙእሚን ወንድማማች እንደ እጅና እንደ አይን ነው ይላሉ። እጅ ሲቆስል አይን ያለቅሳል፣ አይን ሲያለቅስ እጅ ያብሳል ብለዋል። ተያይዞ ነው ወንድሞች፣ ጀዛችሁን አላህ ይክፈላችሁ። በትራንስፖርትም ሆነ ይህንን ነገር በመለገስ ያደረጋችሁ ወንድሞች በመተባበር በብዙ ነገር ልብሱንም በመሰብሰብ፣ መቼም ስሙን ጠርተን ስለማንችለው፣ ግንባር ቀደም አንድ አገር አንድ መንግስት ሲነሳ ታጠቅ ሚዲያ ለዚህ ነገር አብቅቷል። ሁላችሁም ይህን የምትመለከቱ ወንድሞች ኃላፊነት አለባችሁ። ይህን ሚዲያ እንዳድግ መተባበር አለባችሁ። ለምን እኛ ሙስሊሞች ስንባል አንድ አይነት አካል ነን፣ ወንድማማቾች ነን ስንል የአንዱ ችግር ችግር ሊሆን ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንድም ሰው በዚህ መሬት ላይ አማኝ አይደለም ለራሱ የሚወደውን ለወንድሙ ለእህቱ እስካልወደደ ድረስ። እነዚህ አፋሮች ከተሰደዱ ከተፈናቀሉት እኔ በሆንሳ ብለን ራሳችንን እናስቀምጥ። ራሳችንን ስናስቀምጥ ያመናል፣ ስሜቱም ይኖራል። እና ወንድሞች እንደ አይነት ስራ ሊዳብር ይገባል፣ ሊያድግ ይገባል፣ ልንተባበር ይገባል። እንደ ሀገር አባይ ብለን ስናለቅስ እንደዚህ አይነት ወንድሞችም ሲፈጠሩ በሃይማኖት በጎሳ በምንም ሳንፈረጅ ወይም አንድ ጎጥ ሳንይዝ በሰውነቱ ብቻ የሰውን ልጅ መርዳት አለብን። ሰውን ለመርዳት ሰው መሆን ብቻ በቂ ነው ወንድሞቼ። አላህ ስብሓነሁ ወተዓላ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون ይላል። من عمل صالحا ጥሩን ስራ የሰራ ማለት ወንድሞችን ያስታረቀ፣ የታመመን ያየ፣ የተቸገረን የረዳ ከወንድም ሆነ ከሴት እሱ አማኝ ይባላል ይላል። وهو مؤمن فلنحيينه حياة طيبة ማለት በዚህ በዱንያ ላይ ሲኖር የተረጋጋ ህይወት ይኖራል፣ ጥሩ ህይወት ይኖራል ማለት ፎቅ ቤላ አይደለም፣ ወንድሞችን በማስደሰት ማለት ነው፣ እህቶችን በማስደሰት ማለት ነው፣ ችግሮች በመርዳት ነው። እና በተሻለ ክፍያ ደግሞ የውመል ቂያማ እንከፍለዋል ስላለ እንደዚህ አይነት ጥሪ ሲደረግ ሁላችንም አነ ለሃ ብለን መቅረብ አለብን። እኔ ነኝ ይህን የሚመለከተኝ። ወንድማችን ማሙሽ ካርጎ ጀዛከላሁ ኸይረን፣ የመጀመሪያውን የወሰድከው አንተነህ፣ ሳናመሰግን አናልፍም። ነቢዩ ዓለይሂ ሰላቱ ወሰላም መን ላ የሽኩሪ ናስ ለም የሽኩሪላህ ይላሉ። ሰዎችን የማያመሰግን አላህን አያመሰግንም። የምታየውን ሰው ካላመሰገንክ ማንን ነው የምታመሰግነው? ይሄ ወንድማችንን ልናመሰግነው ይገባል። ታጠቅ ሚዳንም ወንድማችን ጀዛከላሁ ኸይረን፣ ከክፉ ነገር አላህ ይጠብቅህ፣ በጣም እናመሰግናል። እህታችን ከጣይፍ ተነስታ ነው የመጣችው። በዚህ ሙቀት ላይ አባያ ለብሳ ሂጃብ ለብሳ የእህቶቼ ጉዳይ የአፋር ጉዳይ የኔ ጉዳይ ነው ብላ ሌሊት ተቀን ልብሱን በመለየት በማሸግ ደክማለች። አላህ ስብሓነሁ ወተዓላ ሚዛን ሐሰናሽን ያብዛልሽ። ጀዛኪላሁ ኸይረን። ልጆችም ካሉሽ ሷሊሕ አላህ ያርግልሽ። ባልም ካለሽ ሷሊሕ አላህ ያርግልሽ። ሷሊሕ የሆነ ይሁን፣ ከሌለሽም አላህ ይስጥሽ። ወንድማችን አህመድ ወሎ ቲዩብ ሁላችሁም ታውቁታላችሁ። ወንድማችን አህመድም በትራንስፖርት በገንዘቡ በምንም በመድከም ነው ያደረገው። ጀዛከላሁ ኸይረን። ሁልጊዜም ሁላችሁም ሚዲያ የምትሰሩ ወንድሞች ከጎናችሁ ነን። ሌላው ቢቀር ዱዓ እናደርግላችኋል። ይህንን መልእክት የምትከታተሉ ወንድሞች ታጠቅ ሚዳን፣ ወሎ ቲዩብን፣ የእነ አብደረሂምን የተለያዩ ወንድሞች የሚለቁትን share እንኳ በማድረግ እገዟቸው እስኪ። وتعاونوا على البر والتقوى እኮ ነው የሚለው ቁርአን። ተረዳዱ፣ ولا تعاونوا على الإثم والعدوان፣ በመጥፎ ነገር ግን አትረዳዱ ነው የሚለው። በጥሩ ነገር መረዳዳት ጥሩ ነው። ጥሩነት ለራስ ነው፣ ለማንም አይደለም። ሰው ራሱን ምንም ስትሰራ ምንም ለራስ ስትል ነው። ለምን የመሬት ይናገርልሃል፣ ይናገርብሃል። يومئذ تحدث أخبارها፣ መሬት ትናገርልሃለች፣ ትናገርብሃለችና ለራሳችን ስንል ነው። ከዚህ ያላችሁት ወንድሞችም እህቶችም ያደሩ አሉ ከካሜራ ጀርባ፣ በጣም እናመሰግናችኋለን። ሁላቸውም በኢትዮጵያ ሙስሊሞች ስም ነው የምናመሰግናችሁ፣ በግላችን ብቻ አይደለም። በኢትዮጵያ ሙስሊሞች ስም እናመሰግናችኋለን። ወንድማችን ፈሪድ ይህን ጥሪ አክብሮ መጥቶ እዚህ ለሸለመልን እናመሰግናል። ጀዛኩሙላሁ ኸይረን። እኔም ወንድማችሁ መሐመድ አህመድን ነኝ።
እኔ የሙስሊሞች ጉዳይ ሲነሳ፣ የመስጊድ ጉዳይ ሲነሳ፣ የመድረሳ ጉዳይ ሲነሳ፣ የመቃብር የሙስሊሞች መቃብር ጉዳይ ሲነሳ ወላሂ እውነቱን ነው የምነግራችሁ። አጥንቴ ብረት፣ አጥንቴ ቦለኬት፣ ደሜ ውሃና ሲሚንቶ ሆኖ ቢሰራበት ዝግጁ ነኝ። ጋያ ማለት ነው። የእስላም ጉዳይ ነው። የላኢላሃ ኢለላህ ጉዳይ ነው። አንዲት የምታለቅስህን ልታስታውስ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም አንዲት ጥቁር ሴት ኢምራአተ ሰውዳ ነበረች። ከዕለታት አንድ ቀን መስጊድ የምነዙፍ ነበረችና የታለች ብለው ጠየቁ። ያነ ምርጥ ነቢይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባለው ነቢይ፣ ረኡፍ ረሂም የሆነው ነቢይ ጠየቁ። ገንዘብ ስላላት አይደለም፣ ጎሳ ስላላት አይደለም፣ ቀይ ስለሆነች አይደለም፣ ጥቁር ናት መስጊድ የምነዙፍ በስራዋ ማለት ነው። ሰው የሚከበረው በስራው ነው። ታጠቅ ሚዲያ ልናከብረው ልንረዳው ይገባል፣ ዱዓ ልናደርግለት ይገባል ለማለት ፈልጌ ነው። እና እሷን ሲጠይቁ ሙታለች ያ ረሱላላህ አሏቸው። ከቀብሯ ላይ ሂደው ዱዓ አደረጉላት። ምን ብትሆን? ስራዋ ያማረ ስለሆነች ነው። ሁላችንም ስራችን ያማረ ሁኑ። የውመል ቂያማ ማንም አይናገርልህም። እጅህ ነው የሚናገረው፣ እግርህ ነው የሚመሰክረው። የውመል ቂያማ ቂያማ የሚበልበት ቀን አለ። አየሕሰቡ ልኢንሳኑ አን ዩትረከ ሱዳ ነው የሚለው አላህ። ፈጥረን የምንተዋቸው እንዳይመስላቸው ሚዛን አለ ሂሳብ አለ ስለሚባል ለዛን ቀን ሁላችንም ተዘጋጅተን መጠበቅ አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በስተመጨረሻ ወንድሜ ታጠቅ የሚያስተላልፈው መልእክት ካለ እንቀበላለን። አለበለዛ ደግሞ ወደ ምሳ ግብዣው እንሄዳለን። በዚህ በአማረ በአዶት ሬስቶራንት የምሳ ግብዣ ያደረገልንም ታጠቅ ነው። ታጠቅን እጅግ ከልብ አመሰግናለሁ። የምትለው ካለ?
ኡስታዝ ጀዛከላ ኸይር፣ ሁላችሁንም ከልብ አመሰግናለሁ። በዚህ በአማረ ሁኔታ አዶት ምግብ ቤት ነው የምንገኘው። እሱንም ከልብ እናመሰግናለን፣ ይህን ዝግጅት እንድናደርግ ስለፈቀደልን ማለት ነው። ከልብ እያመሰገን ወንድሜ ፈሪድም በዚህ ተገኝቷል። የምትለው ነገር ካለ የመዝጊያ አጭር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። እኔ አጋጣሚ ነው የመጣሁኝ ሳልዘጋጅበት፣ ሁሉም ነገር ሙፋጃ ነው የሆነው። ለማንኛውም መባል ያለበትን ኡስታዝ ብለዋል፣ ጨርሰውታል። ሰውንም ያላመሰገነ አላህን አያመሰግንም ብለውታል። ሰውን ለመርዳት ሰው መሆን በቂ ነው የሚለውንም ብለውታል። በእውነት በእውነት ያኒ ብናስብ በጣም የሚገርም ነው። ታጠቅ ሚዲያ በግል ተነሳሽነት ይሄንን ሁሉ አድርገው ህዝብንም አሰባስቦ አስተባብሮ ለዚህ ለትልቅ ነገር አብቅቷል። እኔ በመጀመሪያ ደረጃ ታጠቅን ጀዛከላሁ ኸይረን ከማለት የምለው ነገር የለም። ቀጥሎ ያው ማሙሽ ካርጎንም እጅግ እጅግ እናመሰግናለን። እህታችን እንደ ወንድ ጠንክራ ይሄንን ሁሉ ስራ ሰርታ እስከ መጨረሻ ድረስ በመቆሟ እሷንም እንግዲህ ማለት የሚችለው ጀዛከላሁ ኸይረን ነው። ከዚህም አልፎ ተርፎ አስተባብሮ ሰርቶ ጨርሶ መልሶ እንደገና በራሱ ጊዜ ይሄንን ፕሮግራም አዘጋጅቶ ሽልማት ማዘጋጀት ራሱ ቀላል ነገር አይደለም። በትልቅ ያኒ አላህ ሸልመው ዱንያ ወልአኺራ ከማለት የሚለው ነገር የለም። ያው እንግዲህ ኡስታዝ ሁሉንም ብለውታል። ጀዛከላሁ ኸይረን፣ በጣም አመሰግናለሁ። ወሎ ቲዩብንም ማሙሽ ካርጎንም ኡስታዝንም አዶት ሬስቶራንትንም ሁላችሁንም በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልሼ መጥቻለሁ። አንድ ረሳሁት ነገር ስላለኝ ነው። አሁን ይሄ ለምንድን ነው ፕሮግራሙ የተዘጋጀው ምንድን ነው ካላችሁ በዚህ ስራ ላይ የደከሙ ወንድሞችን የምስጋና ደብዳቤ ለመስጠት ነው። ነቢዩ ዓለይሂ ሰላቱ ሰላም ሰውየውን ከወደድከው ሀዲያ ስጠው ብለዋል። የፍቅር መገለጫ ነው። ሀዲያ ቤት አይሰራም፣ gift ነው የተሰጡትና ሁላችሁንም እናመሰግናል። ግን አደራ ወሎ ቲዩብን፣ ታጠቅ ሚዲያን፣ አብዱራሂም ወንድማችንን፣ የተለያዩ ደግሞ አንድነት ሚዲያ የሚልም ሰሞኑን ብቅ የሚላለ እኛም ያለንበት እሱን የምችሉትን አቅም like አድርጉ። አደራ ወንድሞች እህቶች፣ አንቺ እህቴ ኢስላም ባንቺ በኩል እንዳይመታ ጠብቂ፣ አንተ ወንድሜም ጠብቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ አንዴ ቆይ ትፈለጋላችሁ። አንድ እዚህ ጋ መሸለም የሚገባው ልጅ አለ። ይሄ ልጅ ከትምህርት ቤት መዋጮ አጠራቅሞ ያጠራቀመውን ገንዘብ ጥምጣም፣ ኮፊታዎችን በመግዛት አበርክቷል በራሱ። እንግዲህ ይሄ ልጅ ኡስታዝም ዱዓ እንዲያደርጉለት እዚህ መካከላችን ይገኛል። ወደዚህ መጥቶ ዱዓ እንድታደርጉለት እሱም እንግዲህ تعرف عربي زين ولا ولا تعرف አማርኛ تعرف?
ايش اسمك انت؟
እንግዲህ ይሄ ነው እንደምታዩት። ማሻአላህ ተባረከላህ። አላህ ያሳድገው፣ አላህ ለጥሩ ነገር ያብቃው። እንግዲህ ምርቃኑን ኡስታዝ ይመርቁታል። በመጀመሪያ ደረጃ ይህንን ነገር ለመስጠት ምን አነሳሳ?
በቃ እኔ ትምህርት ቤት ሳጠራቅም ስለነበረ እኔ ሲጀምር ከመጀመሪያው ብር የማጠራቅመው ችግር ሲፈጠር እንድሰጥ ነው። እና አሁን እኔ አጠራቅሜ አፋር ውሃ ወሰደባቸው ሲባል እንዴት አድርጌ ልስጣቸው ብዬ እናቴን ስጠይቃት ስትነግረኝ በቃ ልግዛና ልስጣቸው ብዬ እናቴን አስፈቅጄ ሰጠሁኝ።
ማሻአላህ እንግዲህ እንደሰማችሁት ያው እየፈራም ስለሆነ ሚዲያ ላይ ይሆናል። ባጠራቀመው ገንዘብ ከትምህርት ቤት የሚሰጠውን አጠራቅሞ ነው። ይህንንም የማጠራቅመው ለራሴ ፍላጎት ሳይሆን የሆነ ችግር በወገኖቼ ላይ ሲደርስ ለመስጠት ነው ብሏል። እጅግ በጣም የሚያስደስት ነው። ኡስታዝ የሚሉት ነገር ካለ?
ማሻአላህ ተባረከላህ። የወለደህንም አንተንም አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ። እንዳንተ አይነት እናት የወለደች ጀዛህ አላሁ ኸይረን። ሁላችሁም ይሄን የምትመለከቱ የህፃን ልጅ ማለት ነው፣ አስራ ምናምን ዓመት የማይሞላው የአፋር ወንድሞቼ፣ የኢስላም ወንድሞቼ፣ የላኢላሃ ኢለላህ ወንድሞቼ የደረሰባቸው አደጋ የኔ አደጋ ነው፣ እኔ ከሚሰጠኝ ብሎ ቆጥቦ ለአፋር ወንድሞቹና እህቶቹ በሚችለው አቅም ልብስ አበርክቷል ነው የሚሉት። ሁላችሁም ይሄን የምትመለከቱ ሐፊዘል ቁርአን አላህ እንዳረገው ከክፉ ነገር እንዲጠብቀው ዱዓ እንድታረጉለት በጥብቅ እናሳስባል።
እንግዲህ በግሉ ከ40 በላይ ጥምጣሞች ትክክለኛውን ቁጥር
አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር አላሁ አክበር።
ልጅ ነው። በጣም የሚያስደስት ነው። እኔ ቃላት የለኝም በሰዓቱ ስሰማ። 46 ጥምጣምና 36 ኮፍያ ለአፋር ወገኖች ብሎ ከትምህርት ቤት ከተሰጠው ሳንቲም ቆጥቦ ለአፋር ወገኖች አበርክቷል። እናንተ እንግዲህ ይህንን ልጅ አላህ ደግሞ ከዚህ በላይ
አላሁ አክበር
ከዚህ በላይ ለሀገር የሚጠቅም እንዲሁም ደግሞ ሙስሊሙን ኡማ የሚያገለግል አላህ ያድርገው። ዱዓውን ኡስታዝ የሚጨምሩ ከሆነ ይጨምሩለት።
ጀዛከላህ ኸይር። የወለደህንም አንተንም ከክፉ ነገር አላህ ይጠብቅህ። አድገህ ኡማ የምትጠቅም ልጅ አላህ ያርግህ። በኢስላም የታነጽክ ልጅ ሁነህ አድገህ ሐፊዘል ቁርአን እንድትሆን እኔ ደግሞ የሐፈዝክ ሰዓት ላፕቶፕ እሸልምሃለሁ፣ ቃል ገባልሃለሁ።
አላሁ አክበር።
ሐፊዝ ስትሆን ብቻ እኔን ፈልገኝ፣ እኔ ላፕቶፕ እሸልምሃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በስተመጨረሻ ያው ኡስታዝ ጨርሰዋል። እኔ ልጁን የምጠይቀው ጥያቄ አለ። ለልጆች እንዲሁም ደግሞ ለሌሎች ወገኖች የምታስተላልፈው መልእክት ካለ?
እኔ ለልጆች የምለው በቃ ማለት ቋንቋቸውን እንዲያውቁ፣ ስለ ሀገራቸው እንዲያውቁ። አሁን እዚህ ሀገር ኤምባሲም ቢሆን የኢትዮጵያ ትምህርት ቤት አማርኛ የማያውቁ አሉ፣ ጭራሹን አማርኛ መማር የማይፈልጉ አሉ። እነሱን አሁን ወላጆቻቸው እንዲያስተምሯቸው እፈልጋለሁ። ለምን አሁን እናቴ እንደነገረችኝ እዚህ ተወልዶ አድጎ የወለደ አማርኛ የማያውቅ፣ ልጆችም አማርኛ የማያውቁ ኢትዮጵያ የተሳፈረ አሁን ምንም ማድረግ የማይችል ሰው አለ። ማለት እንደዛ እንዳትሆኑ ተማሩ፣ የሀገራችሁን ቋንቋ ተማሩ፣ ስለ ሀገራችሁ እወቁ ማለት እፈልጋለሁ።
እጅግ በጣም ወሳኝ ነጥብ፣ ሁላችንም ማንሳት የሚገባውን ነጥብ ነው ያነሳው። በተለይ በሳውዲ አረቢያ የሚኖሩ በርካቶችን እኔ የሚታዘብኩት ነው። ኢትዮጵያውያን ናቸው፣ ግን ሰላምታ እንኳን ሰላምን የማያውቁ ብዙ አሉና እባካችሁ ወላጆች ልጆቻችሁን ሀገራቸውን እንዲያውቁ እንደዚህ ለሀገር ወገንም የሚጨነቁና የሚቆረቆሩ አይነት ትውልድን እናፍራ እያልኩኝ ፕሮግራሙን በዚሁ ጨርሳለሁ። ሁላችሁንም ከልብ አመሰግናለሁ። በስተመጨረሻ ታጠቅ ሚዲያ ላደረክልን ሁሉ ምስጋናዬ ከልብ ይድረስህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።